ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ የክፈት.com ታዳሚዎች፣ ይህ የክፈት ምርጥ አምስት ጥንቅራችን ነው። በዛሬው የክፈት ምርጥ አምስት ጥንቅራችን በትምህርት ቤት ተምረናቸው የነበሩ አምስት ዋና ዋና ስህተቶችን እንዳስስበታለን። አምስተኛ፣ የሰው ልጆች የስሜት ሕዋሳት አምስት ብቻ አይደሉም። ቀደም ባለው በተለይም በአንደኛ ደረጃ የትምህርት ቤት ቆይታችን ሁላችንም ፊደል ከመቁጠራችን አስከትሎ በአካባቢ ሳይንስ ትምህርት እኛ የሰው ልጆች ነገሮችን የምናገናዝብባቸውና ውጫዊ ክነቶችን አእምሯችንን የምንመግብባቸው መንገዶች በአምስቱ የሰውነት ክፍሎች ወይንም የስሜት ሕዋሳት እንደሆነ ደጋግመው የአካባቢ ሳይንስ መምህራኖቻችን አስተምረውናል። እነሱም ጆሮ ለመስማት፣ ዓይን ለማየት፣ አፍንጫ ለማሽተት፣ ምላስ ለመቅመስ እንዲሁም ቆዳ ደግሞ በዳሰሳ ነገሮችን መገንዘብ እንደሚያስችለን ነው። አሁን ጊዜዎች እየሄዱና ነገሮች እየዘመኑ በመጡ ቁጥር በርካታ እውነታዎች ይፋ እንደመውጣታቸው ይሄም ከላይ የተማርናቸው የስሜት ሕዋሳቶቻችን የሰው ልጅ ካለው የስሜት ሕዋሳት በጥቂቱ እንጂ ሕዋሶቻችን አምስት ብቻ ሳይሆኑ ወደ 21 ያህል ብዛት እንደሚደርሱ አዳዲስ ጥናቶች ይጠቁማሉ። የበፊቶቹን ጨምሮ አሁን ብዛታቸው 21 የደረሱት ሕዋሶች ከአምስቱ ሕዋሳቶች በተጨማሪ የሙቀት፣ ያለንበትን ቦታ የመገንዘብ፣ የሰውነትን ሚዛን የመጠበቅ ወዘተ የመሳሰሉትን የሚያካትቱ ናቸው። አራተኛ፣ የሌሊት ወፍ በእርግጥም ታያለች። በቀለም ትምህርት ቤቶቻችን በባዮሎጂው ወይንም የስነ ሕይወቱ ሳይንስ ክፍለ ጊዜ ከሳትንባቸው አንዱ ብለው ሳይንቲስቶች ይፋ ያደረጉት ደግሞ የሌሊት ወፍን የእይታ ጉዳይ ነው። ይህም በበፊቱ ትምህርታችን ለዚሁ ትንታኔ ሲጨምር የሌሊት ወፍ በድምፅ ብቻ እንዴት አቅጣጫ መቀየር ቻለች ለሚለው ልክ ወፊቱ ባወጣችው ጩኸት ቅጽበት ከፊት ለፊቷ ያለ ግዑዝ ወይም ሌላ የተገተረ አካል ካለ እንዳትጋጭ ያወጣችው ድምፅ ፊት ለፊት ካለው ነገር ጋር ተጋጭቶ በጆሮዋ ያስተጋባ እንደሆነ ነው ይላል። የቅርብ ጊዜ ምርምሮች ግን ይህን የስነ ሕይወት አስተሳሰብና እምነት የሌሊት ወፍ በእርግጥም ማየት ትችላለች፣ ዓይንም አላት በሚለው እየፈቱት የቀድሞውን አስተሳሰብ ሽረዋል። ያውም ማየት ቢሉ ሁላ የሌሊት ወፍ የሰውን የእይታ አቅም በ3 እጥፍ የሚረታ የማየት አቅም ነው ያላትም ጭምር ተብሏል። በምሽትም የማየት ችሎታቸው ድንቅና ከፍተኛ እንደሆነ ነው የተገለጸው የሌሊት ወፎች። ሶስተኛ፣ የምላስ የማጣጣሚያ ክፍሎች ልዩነት። እንደቀደሙት ሁሉ በቀድሞ የአካባቢ ሳይንስ ትምህርታችን ምላሳችን አራት የማጣጣሚያ ክፍሎች እንዳሉትና እያንዳንዱም ክፍል የራሱ የማጣጣም አቅም በየጣዕሙ አይነቱ እንደሚለያይ ነው የተማርነው። ይህንንም ሲል የምላሳችን ጫፍ ጣፋጭነትን ስትተረጉም በጫፏ በሁለቱም ጎን ወደ ላይ የምላሳችንን ጠርዝ ይዘን ከፍ ስንል ለጨዋማ ጣዕም የተባሉት ሁለቱ የምላሳችን ጠርዞች ክፍል አሉ። ከነሱም ጥጋችንን ይዘን በሁለቱም የምላሳችን ጥግ ከፍ ያለን እንደሆነ ደግሞ የጎምዛዛ ጣዕምን የሚያጣጠመውን ክፍል ስናገኝ ከዛ በኋላ እስከ እንጥል መዳረሻ የሚገኘው የኋለኛው የምላስ ክፍል ደግሞ መራራነትን ያጣጥማል። ታዲያ ምኑ ተስተካከለ ካላችሁኝ አንድ ነገር ተሽሯል። እሱም የምላሳችን ክፍሎች እንዲህ ብለን ለየጣዕሙ የምንከፋፍላቸው ሳይሆን መላው የምላሳችን ሙሉ ውስጣዊ ክፍል የተለያዩ ጣዕሞችን በተመሳሳይ ቦታ ማጣጠም እንደሚችል ነው የተገለጸው በጊዜያት ሂደት። ሁለተኛ፣ ቶማስ ኤዲሰን ቀድሞ አምፖልን አልፈለሰፈም። ብዙውን ጊዜ በምሳሌ ሳይቀር ተደጋግሞ የሚወራለት ቶማስ ኤዲሰን አምፖልን ሊሰራ ባለበት ጊዜ 1000 ጊዜ ተሳስቶ በስተመጨረሻ እንደተሳካለትም በመናገር ሰዎች በነገር ተስፋ እንዳይቆርጡና በነገሮች እንዲገፉ እንዲሁም እንዲበረታቱ እንደ ምሳሌም ብዙዎች ይጠቀሙበታል።
ስለ ቶማስ ኤዲሰን የአምፖል ፈጠራ ነገሮች ግን ጊዜው ሲሄዱ ተለውጠው በእርግጥም ቶማስ ኤዲሰን የአምፖል የመጀመሪያው ፈጣሪ ነውን የሚል ጥያቄ አስነስቶበታል። በነገሩ ጠለቅ ብለው የመረመሩ ልሂቃን እንደሚሉት በእርግጥም የአምፖል ጉዳይ በዓለም አገልግሎቱ እየናኘና ሁሉም እያዘመነ የመጣው ከኤዲሰን ግኝት በኋላ ቢሆንም ነገሮች ሳይመቻቹና እጅግ ውድ በሆኑ ግብዓቶች በመስራታቸው በደንቡ ያልተዳረሰላቸውና እነሱም በአምፖል ስራ እውቅና ያልተሰጣቸው ሃምፍሬ ዴቪና ጆሴፍ ስሞን የተባሉ የቀድሞ genius ኦች ናቸው ተብሏል። አንደኛ፣ የቁሶች የመገለጫ መንገዶች ወይም state of matter። በዚህች ዓለም ላይ ያሉ እያንዳንዱ ነገሮች ሁሉ ሊገለጹበት የሚችሉበት ነገር ሶስት ብቻ እንደሚሆንና እንደሚከፈል ተምረናል። ይህም በጠጣር መልክ፣ በፈሳሽ መልክ እንዲሁም በአየር ወይም በጋዝ መልክ ነው። በእርግጥም ሲታሰብ ከእነዚህ ነገሮች ውጪ በምን መንገድ ይገለጽ ይሆን የሚለውን ጥያቄ ለመፍታት የዘመኑን ቴክኖሎጂ አእምሮ በፈቀደ መጠን ማጤን ይጠይቃል። ከቅርብ ጊዜ ወዲህ የወጡ የሳይንሳዊ አረዳዶች ግን በዚህች ዓለማችን ያሉ ነገሮች በሶስት ሳይሆን በአራት መልኩ ነው የሚገለጹት ይላሉ። ይህም ጠጣር፣ ፈሳሽና በአየር ከሚገለጹት የቁስ አይነቶች በተጨማሪ ፕላዝማ የሚባል አዲስ የመገኛ አይነት በመጥቀስ ነው። ይህም ፕላዝማ የምንለው ራሱን የቻለ ልክ እንደ ጠጣር፣ ፈሳሽ እና አየር ሁሉ ቦታ የሚይዝ ሲሆን እንደ ጥናቶች አባባል ጋዝ ከተለያዩ ቻርጅ ከዘወዱ ኤሌክትሮኖችና አዮኖች ጋር ተጸግብሮ ነው ይላሉ። ምናልባት በመደበኛ ሰው አእምሮ ልክ እናምጣው ከተባለ ለምሳሌ እኛ ከአንድ ጥግ ጫፍ ከከተማ ልዩነት አንስቶ እስከ የብዙ ኪሎ ሜትርና ማይል ርቀት ድረስ በሞባይል ስልካችን ስናወራ ኔትወርክ የምንለው ነገር ምንም እንኳን እኛ በአይናችን ባናስተውለውም ራሱን ችሎና ቦታ ወስዶ ከሌላኛው የስልክ ጫፍ ጋር የሚያገናኝን አይታይ ጨረርም አድርገን ማሰብ ይቻላል። ውድ ታዳሚዎች፣ የዛሬ የክፈት ምርጥ አምስት ጥንቅራችን ይህን ይመስል ነበር። የፌስቡክ page ኣችንን ክፈት.com የተሰኘውን like ያድርጉ። የዩቲዩብ ቻናላችንንም ክፈት Top 5 እሱንም subscribe ያድርጉ። መልካም ጊዜ ተመኘን።